ከሀገር ስትወጣ ለመጀመሪያ ጊዜ ነው። ናዝራዊት አበራ በሙያዋ ሲቪል መሐንዲስ ናት። ወጣት፣ ያላገባች፣ ትጉና ታታሪ፣ ቤተሰቦቿና ጓደኞቿ እንደሚገልጿት በተማረችውና በተመረቀችበት ሙያ ላይ በመሰማራት በኮንዶሚኒየም ግንባታ በኃላፊነት ቦታ ላይ ትሰራለች። ናዝራዊት ወደ ቻይና በምታደርገው ጉዞ አብራት የምትሄድ ጓደኛ አለቻት። ሁለቱ ከልጅነት ዕድሜ አንስቶ ከአዲስ አበባ ካቴድራል ትምህርት ቤት ጀምሮ ጓደኛሞች ናቸው። የናዝራዊት የቻይና ጉዞ ዓላማ የ finishing material የገበያ ዋጋ ጥናት ለማድረግ ነው። ሁለቱ ጓደኛሞች ወደ ቻይና ለመሄድ ዝግጅታቸውን አጠናቀው በበረራው ዕለት ከናዝራዊት ጋር ለመሄድ የተነሳችው ጓደኛ ቅርብ ቤተሰብ በሞት በመለየታቸው የናዝራዊት ጓደኛ ጉዞዋን ለመሰረዝ በመገደዷ ናዝራዊት ለብቻዋ ትጓዛለች። የናዝራዊት ቤተሰቦች እንደሚገልጹት እንዲሁም በኢትዮጵያ ቴሌቪዥን ድረገጽ ላይ የሰፈረው እንደሚያመለክተው የቀረችው የናዝራዊት ጓደኛ ናዝራዊት ይዛላት እንድትሄድ 5 ሻምፖችን ትሰጣታለች። ናዝራዊት ቻይና ስትደርስ ኦንላይን መድረሷን ስትገልጽ የሚቀበሏት እንደሚያገኟት ይነገራታል። ኢቢሲ በድረገጹ ላይ ያሰፈረውን ቃል በቃል ለመጥቀስ ናዝራዊት ሻምፖውን ለማን ነው ምሰጥልሽ የሚል ጥያቄ ለላከቻት ጓደኛዋ ስታቀርብ ቤጂንግ ኤርፖርት እንደደረሰች ኦንላይን ላይ ሆኖ የሚቀበላት ሰው እንደሚኖር ተነግሯት ነበር። ብቻዋን ሆና ጉዞዋን የቀጠለችው። የናዝራዊት ሻንጣዎች በውስጣቸው ያሉ ዕቃዎች ቻይና ደርሰው ኤርፖርት ላይ እንደ ማንኛውም መንገደኛ ፍተሻ ሲደረግ ሻምፖዎቹ ውስጥ ኮኬን የተባለው አደንዛዥ እጽ እንደተዋሃደ ይረጋገጣል። የአንዱ ሻምፖ 95% ይዘቱ ኮኬን መሆኑን በምርመራ እንደተረጋገጠ መግለጻቸውን የናዝራዊት ቤተሰቦችን በመጥቀስ ባልተለመደ ሁኔታ ኢቢሲ በድረገጹ አስፍረዋል። ሻምፑ ከኢትዮጵያ ወደ ቻይና መላኩ የኢቢኤሱ አስፋው መሸሻንም ግርምት የጫረ ነበር። ከቤተሰቦች ጋር ኢቢኤስ ባደረገው ቃለ ምልልስ ወቅት ራማ ሚዲያም ለካናዳውያን ለጉዳዩ ቅርበት ያላቸው ባለሙያዎች ጥያቄ አቅርቦ በኢሜል ባገኘው መልስ ከኪሎግራም በላይ ነው የተባለው ኮኬን በዚህ መልኩ ጥብቅ ቁጥጥር ወደሚደረግበት ቻይና ሲገባ ተያዘ መባሉ ግርምት እንደጫረባቸው በምላሻቸው ገልጸዋል። ይህ ዳግማዊ ታሪኩ ነው ለራማ ሚዲያ። ዛሬ ናዝራዊት አበራን በቻይና ለእስር ስለዳረጋት ጉዳይ መውጫ መንገዱ፣ ዓለም አቀፍ አሰራሮችና ጥንቃቄዎችን ይዘን እንቀርባለን። ተከታተሉን። የቻይና ጸረ አደንዛዥ ወይንም ጸረ አደንዛዥ እጽ ሕግና ክልከላ ከዓለም ሀገራት ጠንካራ ከሚባሉት መካከል ነው። አደንዛዥ እጽ ይዞ ወደ ቻይና መጓዝ ይቅርና እጾቹን ከቀናት በፊት ወደ ቻይና ከማምራት ቀድሞ የተጠቀሙ ሰዎች አሊያም አደንዛዥ እጽ ወስደው ወደ ቻይና የገቡ ሰዎች በተለያዩ ምርመራዎች ይህ ከተገኘ ክስ ይመሰረትባቸዋል። ከዚህ በተያያዘ ዘገባው የሰራው ናርሲቲ ህትመት እንዲህ ያስቀምጠዋል። China has some of the world's harshest drug laws and penalties። ወደ አማርኛ ስንመልሰው ቻይና የእጽ ዝውውርን ይዞ መገኘትን በተመለከተ ከባድ ቅጣት ከሚሰጥባቸው ሀገራት አንዷ ናት። ይህ የቻይና በአደንዛዥ እጽ ላይ ያላት ጠንካራ አቋምና ቅጣት በሀገሪቱ እየጨመረ ከመጣው የእጽ ተጠቃሚነት ማህበራዊ ቀውስ ጋር የተያያዘ ነው። እንዲሁም ሀገሪቱ በቻይና አልፎ ወደ አካባቢው ሀገራት የሚሰራጨውን እጽ መጠን እየጨመረ በመምጣቱ ቅጣቱን ጠበቅ አድርጋለች። እንደሚታወቀው ቻይና ኢኮኖሚያዊ አቅሟ በቅርብ ዓመታት እየተጠናከረ መጥቷል። በመቶ ሚሊዮን የሚቆጠሩ ዜጎቿም ወደ መካከለኛ ገቢ middle income ደረጃ እያደጉ መጥተዋል። ይህ የቻይናውያን ሀብታም እየሆኑ መምጣት ኑሯቸውን የቀየረው ሲሆን ጎን ለጎን ደግሞ የእጽ ተጠቃሚነትን እንዲጨምር አድርጓል። ቻይና እጽ በብዛት የሚዘዋወርባት እየሆነች መምጣቷ የተደራጁ የወንጀል ቡድኖችን፣ የገንዘብ አቅማቸው ከፍተኛ የሆኑ አዘዋዋሪዎች እንዲፈጠሩ አድርጓል። በቅርብ ጊዜ ካናዳና በዛ ያሉ የአሜሪካ ግዛቶች ማሪዋናን በተለምዶ ሐሺሽ ብለን የምንጠራውን ፈቅደዋል።
በካናዳና አሜሪካ ሐሺሽና ማሪዋና ህጋዊ ቢሆንም ወደ ቻይና ይዞ ለመግባት መሞከር ወይንም ይዞ የተገኘ ሰው ከባድ ቅጣት ይጠብቀዋል። ይህ ቅጣት በቻይናውያን ላይ ብቻ ሳይሆን በአሜሪካም ካናዳም ዜጎች ላይ የሚተገበር ነው። ሌላ ቀርቶ ከቀናት ወይንም ከሰዓታት በፊት ከቻይና ውጪ አደንዛዥ እጽ የተጠቀመ ሰው በሚደረግበት ምርመራ ከተገኘ በደሙ፣ በትንፋሹ ወይንም በሰውነት ፈሳሽ ውስጥ አደንዛዥ እጽ ይዞ በመገኘት ሊከሰስ ይችላል። ቻይናውያን ለመጀመሪያ ጊዜ እንኳን አደንዛዥ እጽ ተጠቅመው ከተገኙ እስከ 7 ዓመት ያህል እስር ቤት ተመሳሳይ በሆነ ማገገሚያ እንዲቆዩ ሊፈረድባቸው ይችላል። አደንዛዥ እጽ ማስተላለፍ፣ መሸጥ፣ መጠቀም፣ ይዞ መገኘት በቻይና እስከ ሞት ቅጣት ያስፈርዳል። የእጹ አይነትና መጠን የቅጣቱን ከፍተኛነት ለመወሰን መነሻ ይሆናል። ለምሳሌ ከ50 ግራም በላይ ሄሮይን ይዞ መገኘት የሞት ፍርድ ያስፈርዳል። የናዝራዊት የቅርብ ቤተሰቦች ለመገናኛ ብዙሃን እንደገለጹት ናዝራዊት ወደ ቻይና ይዛ የተጓዘችውና በጓደኛዋ ተሰጣት በተባለው ሻምፑ በፈሳሽ መልኩ የተገኘው በኪሎግራም የሚገመት ኮኬን ነው። ኮኬን ከሂሮይን የሚወደድ፣ የሚያወጣውም ዋጋ ከፍተኛ የሆነ እጽ ነው። በእጽ ዝውውር ሕግጋት ላይ የሚሰሩ ካናዳውያን ባለሙያዎችን ራማ ሚዲያ በኢሜይል ባቀረበላቸው ጥያቄ መሰረት በሰጡት መልስ በኪሎግራም ደረጃ የሆነ ኮኬን በሻምፑ መልክ ተገኘ መባሉን ለማመን የሚያስቸግር መሆኑን ገልጸዋል። በቻይና ይሁን ሌሎች ሀገራት የሚደረገው የእጽ ቁጥጥር ጥብቅ መሆኑን አስተላላፊዎቹና ነጋዴዎቹ በሚገባ ያውቃሉ። በኪሎግራም የሚመዝንና የሚገመት ኮኬን የሽያጭ ዋጋ ወይንም በቻይና የሚኖረው street value በብዙ መቶ ሺህ ዶላሮች የሚገመት ነው። እጹን ይዞ ለሚጓዘው ሰው ቢያዝ የሚፈረድበት ፍርድ ግድ ባይሰጣቸው እንኳን በብዙ መቶ ሺህ ዶላር ማጣት ትንሽ ባለመሆኑ በኪሎግራም የሚገመት ኮኬን በፈሳሽ ሻምፑ መልክ ቻይናን ወደ መሰለ ጥብቅ ቁጥጥር ወደሚደረግበት ሀገር መላኩ አስገራሚ እንደሆነባቸው ራማ ሚዲያ በኢሜይል የጠየቃቸው በእጽ ዝውውር ዙሪያ ጥናት የሚያደርጉ ካናዳውያን ባለሙያዎች ገልጸዋል። የናዝራዊት የቅርብ ሰዎች ኢቢኤስ ቴሌቪዥን ላይ ቀርበው እንደተናገሩት ናዝራዊት ወደ ቻይና ይዛ የተጓዘችውና ጓደኛዋ እንደሰጠቻት እና አድርሽልኝ እንዳለቻት የተገለጸው ሻምፑ ከብራዚል የመጣ ነው። እንዴት በማን ከብራዚል መጣ ለሚለው መልስ ባይኖርም ደቡብ አሜሪካ ግን ማለትም ብራዚል የምትገኝበት አህጉር ደቡብ አሜሪካ ከፍተኛ የሆነ የኮኬን መገኛ ሲሆን ኮሎምቢያ በዚህ ረገድ ቀዳሚ ስፍራን ትይዛለች። ደቡብ አሜሪካ ብራዚልና ሜክሲኮ፣ ፓናማን ጨምሮ ወደ ሰሜን አሜሪካ ኮኬን የሚቀርብባቸው ስፍራዎች ናቸው። ወደ ሌሎችም የዓለም ክፍሎች። ናዝራዊት ጓደኛዋ ሰጥታት ወደ ቻይና ይዛ ተጓዘች የተባለው በሻምፑ ፈሳሽ መልክ የተገኘ ኮኬን ምንጩ ብራዚል ነው መባሉ እንግዳ ነገር ባይሆንም በኪሎግራም መጠን በብዙ መቶ ሺህ ዶላር የሚገመት ዋጋ ያለው ኮኬን በዚህ መልኩ ወደ ቻይና ሲገባ ተያዘ መባሉ ግን ግር ያሰኛል። ለመላው ራማ ሚዲያ ተከታታዮች ግልጽ ማድረግ የምንፈልገው ናዝራዊት በቻይና ይዛ ተገኘች የተባለችው እጽ አይነቱ፣ መጠኑ፣ ያለችበት ሁኔታ ይሁን ሌሎች ተያያዥ እውነታዎች ከቅርብ ቤተሰብ አባላትና ሌሎች ምንጮች የተገኙ እንጂ ከቻይና የወጡ በጽሁፍ ይሁን በሌላ መንገድ የሰፈሩ መረጃዎች አለመሆናቸውን መግለጽ እንወዳለን። ቻይና ብዙውን ጊዜ ይህንን በመሰሉ ጉዳዮች ዙሪያ መግለጫ ይሁን መረጃ ማግኘት አስቸጋሪ የሆነባት ሀገር ናት። በቻይና ያለው አሰራር ፖሊሶች ማንኛውንም ወደ ሀገሪቱ የሚገባ ተጓዥ ዕቃውን የያዘውንም ከመፈተሽ በተጨማሪ የሽንት ናሙና ለመጠየቅ የሚያስችል ስልጣን ያለበት ሀገር ነው። ይህም ተጓዡ ማሪዋና ወይንም weed በምንለው ወይንም ሐሽሽ መጠቀሙን እንዲሁም THC ይሄ drug መጠቀምን የሚያመለክት ቅመም ነው፣ በደሙ ውስጥ ወይንም በሽንቱ ውስጥ ወይንም በሰውነት ፈሳሾች ውስጥ እንደሚገኝ ለማረጋገጥ ነው። በሽንትና ሌሎች ምርመራዎች እጽ መጠቀምን የሚያመላክት ውጤት ከተገኘ እጽ ይዞ በመገኘትና አዘዋዋሪነት ያስከስሳል። በቻይና ናርሲቲ የተሰኘው በጉግል የሚዘጋጀው መረጃ እንዳሰፈረው እንግሊዝና ሌሎች ሀገራት ወደ ቻይና የሚጓዙ ዜጎቻቸው እጽ ማዘዋወር ይቅርና ተጠቅመው ቢገኙ የተጠቀሙት ከቻይና ውጭ ቢሆን እንኳን ሊከሰሱ እንደሚችሉ እንደሚያስጠነቅቁ ያስቀምጣል። አስገራሚው ጥንቃቄ የሚያሻው ጉዳይ አንድ ሰው ማሪዋና፣ ሐሺሽ፣ ኮኬን በመጠቀሙ ከ30 ቀን በኋላ እንኳን ቢመረመር ወይንም ምርመራ ቢያደርግ በደምና ሽንት እንዲሁም ሌሎች የሰውነት ፈሳሾች ውስጥ ምልክቱ መገኘቱ ነው። ናዝራዊት ከአዲስ አበባ ወደ ቻይና ይዛው ሄዳለች የተባለውና ለእስሯና አስጨናቂ ሁኔታ ምክንያት የሆነው ፈሳሽ ኮኬን በሻምፑ መልክ የተቀመጠ መጣ የተባለው ከብራዚል ነው። ከብራዚል እንዴት ፍተሻ አልፎ መጣ? አዲስ አበባስ እንዴት ገባ የሚለው፣ በተለይ ደግሞ ከአዲስ አበባ ቦሌ አውሮፕላን ማረፊያ እንዴት ፍተሻ አልፎ ሊወጣ ቻለ የሚለው ምላሽ የሚያሻው ጉዳይ ነው። ከዚህ በተያያዘ አስተያየታቸው ለራማ ሚዲያ የሰጡ ካናዳውያን ባለሙያዎች በአንድ ሀገር ሕጋዊ የሆነ የተፈቀደ እጽ ይሁን ማንኛውም ውህድ ወይንም ንጥር ወደ ሌላ ሀገር በሚጓዝ መንገደኛ ጋር ቢገኝ በአውሮፕላን ማረፊያና ሌሎች መነሻ ቦታዎች ያሉ ሕግ አስከባሪዎች ይይዟቸዋል። ሰውየው ከሚነሳበት ሀገር ተጠያቂ ባይሆንም በሚደርስበት ሀገር የያዘው ሕገወጥ የሚያስጠይቅ መሆኑን በመግለጽ እርምጃ እንደሚወስዱም ነው። ለዚህም መብት እንደተሰጣቸው ተቀምጧል። ይህንን አለማድረግ ተጠያቂ እንደሚያደርግ ገልጸውልናል። ለምሳሌ ጫት ኢትዮጵያ ውስጥ መጠቀም ሕጋዊ ነው። ከመካከለኛው ምስራቅ ሀገራት፣ እንግሊዝና ሰሜን አሜሪካ፣ በሌሎችም ሀገራት ጫት በእጽነት ተፈርጆ ይዞ የተገኘ ሰው ይከሰሳል፣ ይጠየቃል። ከአዲስ አበባ ይሁን ከናይሮቢ፣ ጅቡቲ ወደ ውጭ የሚጓዝ በተለይ ክልክል ወደሆነባቸው ሀገር ጫትን ይዘው የሚሄድ የሕግ አስከባሪዎች መከልከል ግዴታ አለባቸው። ይህ ብዙ ጊዜ ክፍተት እንዳለው ይነገራል። በዚህ ሂደት ግን የኋላ ኋላ ይዘው የተገኙ ሰዎች ችግር ውስጥ ይገባሉ። እስር ሊወሰንባቸው ይችላል። ከናዝራዊትም በተያያዘ ይህንን ያህል መጠን ያለው ኮኬን ከአዲስ አበባ ሊወጣ መቻሉ የወጣበትም ሂደት ጥያቄን የሚጭር ነው። የኢትዮጵያን ባላቅም የካናዳ መረጃ እንደሚያመለክተው 1700 ያህል ካናዳውያን በሌላ ሀገራት ከእጽ ይዞ መገኘት በተያያዘ እስረኛ ተደርገዋል። አንዳንድ ጊዜ በአንድ ሀገር ሕጋዊ የሆነ በሌላው ሀገር የሚያስጠይቅ ይሆናል። በአንዳንድ ሀገሮች ለሕክምና የሚሰጡ መድኃኒቶች በሌላ ሀገር እንደ እጽ drug የሚቆጠሩ በመሆናቸው ሊያሳስሩ ይችላሉ። ማንኛውም ወደ ሌላ ሀገር የሚጓዝ ሰው የተጓዘበትን ሀገር ክልል ውስጥ ከገባ አንስቶ የሚዳኘው፣ የሚጠየቀው፣ የሚመዘነው በዛ ሀገር ሕግ ነው። የዲፕሎማቲክና ሌሎች ከለላዎች እንኳን ከ drug ወይንም እጽ በተያያዘ ከተጠያቂነት ሙሉ በሙሉ ነፃ አያደርጉም። የተኬደበትን አገር ሕግ አለማወቅ ድርጊቱን የፈጸምኩት እኔ ሳላቅ ነው ማለትም ከመጠየቅ አያድንም። ሀያል የሚባሉት ሀገራት ዜጋ መሆን ከመጠየቅ ነፃ አያደርግም። በእስር ወቅት ይሁን በፍርድ ሂደት የተለየ እንክብካቤ የሚባል ነገር አያሰጥም። እንደ ታይላንድ፣ ማሌዥያ፣ ኢንዶኔዥያ፣ ቻይና፣ ቱርክ እና ሌሎች ሀገራት እጽ ይዞ መገኘት በጣም የከፋ ሁኔታ ውስጥ ይከታል። ሰሜን አሜሪካም ጭምር እጽ ይዞ መገኘት በተለይ hard drug የሚባሉትን መጠቀም ከባድ ቅጣት ያስወስናል። Zero tolerance ነው የሚሉት። ምንም አይነት ርኅራሄ የሌለው ዜሮ ርኅራሄ የሚባለው አይነት ነው። አፍሪካ ውስጥ እንኳን ቱኒዚያ በመሰሉ ሀገራት እጽ ይዞ መገኘት መጠቀም 20 ዓመት ያስፈርዳል ከተጨማሪ የገንዘብ ቅጣት ጋር። የደቡብ አሜሪካ ሀገሯ ቬኔዙዌላ እጽ መያዝ መጠቀም 30 ዓመት ያስፈርዳል። እጽ ይዞ ወይንም ሲጠቀሙ መገኘት በአልጄሪያ፣ ኢንዶኔዥያ፣ ኢራን፣ ማሌዥያ፣ ሲንጋፖር፣ ታይላንድ ማጓጓዝ፣ መጠቀም፣ መያዝ ሞት ያስፈርዳል። ናዝራዊት ከኢትዮጵያ ወደ ቻይና ስትጓዝ ለመጀመሪያ ጊዜ እንደሆነ፣ ከሀገር ስትወጣም መጀመሪያዋ እንደሆነ የቅርብ የሆኑ ቤተሰቦቿ ተናግረዋል። ማንኛውም ለጉብኝት ይሁን ለስራ ለሌላ ጉዞ የሚያደርግ ሰው ሳያውቀው የእጽ አመላላሾች እና ነጋዴዎች ሴራና ጥልፍልፍ ውስጥ እንዳይወድቅ ጥንቃቄ ማድረግ ይኖርበታል። በብዙ ሀገራት ዜጎች ለጉብኝት ይሁን ለስራ ወደ ሌላ ሀገር ሲጓዙ ሊያደርጉት የሚገባውን ጥንቃቄ በተለይ drug ና እጾች በተያያዘ መረጃ ይቀርብላቸዋል። ማንኛውም ተጓዥ ይዞ የሚንቀሳቀሰውን ሻንጣ፣ ሻንጣው የያዘውን ዕቃ፣ ይዞ የሚጓዘውን ነገር በሙሉ ራሱ መክተቱን፣ በሻንጣ ውስጥ ማስገባቱን እርግጠኛ መሆን አለበት። በአውሮፕላን ወይንም በሌሎች ጣቢያዎች ወይንም ስፍራዎች ሻንጣን፣ የተያዘ ዕቃን ከራስ አለማራቅ፣ ከአይን እይታ ውጪ አለማድረግ ይመከራል። የሚታወቅ ዕቃና ሰው ካልሆነ በስተቀር የሌላ ሰውን ዕቃ፣ ስጦታን፣ ሻንጣ፣ መድኃኒትን ጭምር ፈጽሞ አለመያዝ ይመከራል። በእርግጠኛነት የምናውቀው ሰውና የታወቀ ዕቃ የሚለው ይሰመርበታል። ምክንያቱም ይዘን በምንጓዘው የኛ ይሁን የሌላ ሰው ዕቃ drug ወይንም እጽ ህገወጥ ነገር ከተገኘ ሙሉ በሙሉ ተጠያቂ ያደርጋል። የሰው ነው አደርስልኝ ተብዬ ነው የሚለው ከተጠያቂነት አያድንም። በጉዞ ላይ ያለ እንኳን ከአንድ ስፍራ ተነስቶ ሌላ ቦታ ሲደረስ የማናውቀውን ሰው ዕቃ ለማገዝ እንኳን መያዝ ተገቢ አይደለም። እንደ ሳውዲ አረቢያና ኢራን በመሰሉ ሀገሮች፣ በተወሰነ መልኩ ሱዳን ሲባል ሰምቻለሁ፣ አልኮል መጠጥ ይዞ መገኘት ሳይቀር ያልታሰበ ጣጣ ውስጥ ይከታል። ይህንን ክፍተት በመጠቀም ሕግ አስከባሪዎች ሙስና ውስጥ የሚገቡበት፣ የሚያስገድዱበት፣ የሚያስፈራሩበትና ገንዘብ የሚወስዱበት፣ የሚያስሩበት ሁኔታ አለ። ማንኛውም በሌላ ሀገር ከእጽ በተያያዘ የተያዘ ሰው ከሚኖረው መብት አንዱ ዜጋ የሆነበትን ሀገር ወኪል የኤምባሲ ወይም council የማሳወቅ ጉዳይ ነው። ኤምባሲዎች ወይም ካውንስሎች ቢሮዎቻቸው ለዜጎቻቸው ድጋፍ ያደርጋሉ። ያንን ሰው ግን ከድርጊቱ ውጤት ሊያስጥሉ ሊያስመልጡ አይችሉም። የቬና ኮንቬንሽን በሚባለው ስምምነት መሰረት አሳሪው ሀገር ሕግ አስከባሪዎች ለታሳሪው ሀገር ኤምባሲ ወይንም consular ጽሕፈት ቤት ወይንም ቢሮ ወይንም የሚመለከተው አካል ማሳወቅ ግዴታ አለባቸው። ይህ እንዲሆን የታሰረው ሰው አሳውቁልኝ ብሎ መጠየቅ አለበት፣ መብትም አለው። ይህ በ176 ሀገራት የሚተገበር የቬና ኮንቬንሽን መመሪያ ወይንም የሀገራት ስምምነት ነው። በጣም የገረመኝ በዚህ የቬና ኮንቬንሽን የሀገራት ስምምነት ታሳሪው የሌላ ሀገር ሰው የአሳሪውን ሀገር ሕግ አስከባሪዎች ለሀገሩ ተወካዮች መታሰሬን አሳውቁልኝ ብሎ ሲጠይቅ ብቻ ነው የሚያሳውቁት። የታሳሪው ሀገር ተወካዮች ማንንም ጣልቃ ገብተው አያስፈቱም። ታሳሪው የሚያልፈው በታሰረበት ሀገር ሕግ አካሄድ ውስጥ ይሆናል። ናዝራዊት በሻምፑ ከኪሎግራም በላይ ፈሳሽ ኮኬን ይዛ ተገኝታለች በሚል በታሰረችበት ቻይና የኢትዮጵያ ኤምባሲ ሰራተኞች ወይንም ዲፕሎማቶች ሊያደርጉ የሚችሉት ወይንም ዓለም አቀፍ በሆነ ደረጃ የተቀመጠው ኃላፊነታቸው የሚከተለውን ይመስላል። ናዝራዊትን መጠየቅ፣ መጎብኘት፣ ማናገር፣ ተመላልሶ የማግኘት ፈቃድ። ናዝራዊት ከጠየቀች ጠይቃ ተከናውኗል ብዬ አስባለሁ ወይንም አምናለሁ። ስላለበችበት ሁኔታ ቤተሰብ፣ ዘመድ፣ ጓደኞችን ማሳወቅ፣ እገዛ እንድታገኝ ማመቻቸት፣ የሚያስፈልገውን እገዛ ገንዘብና ሌሎች ነገሮችን እርሷን በመወከል ከቤተሰብና ሌሎች እንዲደርሱ ማድረግ፣ ጠበቃ የሚቀጠርበትን መላ መፈለግ፣ ለጠበቃ መክፈል አቅም ከሌለ በአንዳንድ ሀገራት ነፃ የሕግ ውክልና የሚሰጡ ስለሚገኙ ያንን ማመቻቸት፣ ያሉትን ጠበቃዎችና የትርጉም አገልግሎቶች መቅረቡን መከታተል፣ ጉዳዩ አግባብ በሆነ ፍጥነት እንዲታይ መጠየቅ፣ በእስር ቤት በቂ ምግብና ጤና አጠባበቅ የካናዳ መመዘኛ ደግሞ ሲያስቀምጠው የጥርስ ሕክምናን ጨምሮ እንዲሰጥ መደረጉን መከታተል፣ በእስር ባለች ጊዜ አካላዊ ይሁን ስነ ልቦናዊ ጤናዋን የሚጎዳ አያያዝ እንዳይፈጸምባት መከታተል። ይህ ሆኖ በሚገኝበት ጊዜ ከሀገሩ የሚመለከታቸው ኃላፊዎች በተለይ የእስር ቤቶቹ ኃላፊዎች ጋር ቀርቦ መነጋገር፣ አስፈላጊ የሆኑ የጤና መጠበቂያዎች፣ አልባሳት፣ መድኃኒቶች በእስር ቤቱ የማይቀርቡ ከሆነ ከሌሉ ማቅረብ። የሞት ፍርድ ተፈጻሚ በማይሆንባቸው ሀገሮች የመጡ ዜጎች ቻይናን በመሰሉ ሀገራት ሞት ከተፈረደባቸው የሞት ፍርድ እንዲቀር ጥያቄ ማቅረብ የተለመደ ነው። የሀገራት ስምምነትን ዓለም አቀፍ አሰራርን መሰረት በማድረግ በሌላ ሀገር እስር የተፈረደበት ሰው የተፈረደበትን እስር ወደ ሀገሩ ተዛውሮ እንዲጨርስ የማድረግ አሰራርም አለ። እነዚህና መሰል ጉዳዮች በኤምባሲው ዲፕሎማቶች አማካኝነት ይከናወናሉ። በሌላ በኩል ዓለም አቀፍ በሆነው አሰራር ዲፕሎማቶች ለዜጎቻቸው ዋስ አይሆኑም፣ ከእስር አያስለቅቁም፣ የዋስትና ገንዘብ አያስይዙም፣ የቅጣት ገንዘብ አይከፍሉም፣ የጠበቃ ገንዘብ አይከፍሉም፣ በሕግ በተያዙ ጉዳዮች ጣልቃ አይገቡም፣ የሕግ ትርጉም ድጋፍ አያደርጉም፣ በተከሳሹና ጠበቃው ጉዳይ መሃል እንዲሁም በተያያዘ ፖሊስ ምርመራ ጣልቃ አይገቡም። ለታሳሪው የሚላክ ወይንም ከታሳሪው የሚላክ ዕቃን ምልልስ አያመቻቹም። ለቤተሰብ መጓጓዣ ማረፊያ አያመቻቹም፣ አያቀርቡም። በቻይና ያሉት የኢትዮጵያ ወኪል ዲፕሎማቶች በቻይና ከተጠየቁ በአንዳንድ የሕግ አካሄድ ጉዳዮች መግባት ይችላሉ። የኢትዮጵያ መንግስትን ወክሎ ወይንም ዲፕሎማቶቻችን ከቻይና ባላቸው ተግባቦት መሰረት ሊያደርጉ የሚችሉት ብዙ መልካም ነገር ይኖራል።
በፍርድ ሂደቱ ጣልቃ ከመግባት በመለስ። ናዝራዊትን በተመለከተ ስለተገኘባት ማስረጃ ይሁን ስለ ክስ ሂደቱ የወጣ የተጨበጠ መረጃ የለም። አሁን ባለው ደረጃ ጥሩ ጠበቃ እንዲኖራት ማድረግ ዋነኛው ተግባር ይሆናል። የኢትዮጵያ አሰራርን በእርግጠኛነት ባላውቅም፣ ፈልጌ በጽሁፍ የሰፈረ ነገር ባላገኝም፣ በብዙ ሀገራት አሰራር ጠበቃ መቅጠርና መክፈል የቤተሰብና በናዝራዊት ዙሪያ ያሉ ተግባር ነው የሚሆነው። ስለዚህ ይህንን ትኩረት ሰጥቶ መከታተል፣ በዚህ አቅጣጫ መደገፍ የግድ ነው። በዚህ ሳምንት የኢትዮጵያ አቃቤ ሕግ ቢሮ ለኢትዮጵያ ቴሌቪዥን በላከው መግለጫ በቻይና እጽ ይዛ ተገኝታለች በሚል ተጠርጥራ በእስር የምትገኘው ናዝራዊት አበራን ጉዳይ የሚከታተል ቡድን ተዋቅሮ ስራ መጀመሩን ገልጿል። የፌዴራል ጠቅላይ አቃቤ ሕግ ኢትዮጵያ ከቻይና ጋር ያላትን የሁለትዮሽ ግንኙነት፣ የሕግን ማዕቀፍ፣ ዓለም አቀፍ የሕግ ስምምነቶችን፣ ከሀገሪቱ ጋር ያለውን መልካም ግንኙነት በመጠቀም ጉዳዩን የሚከታተል ቡድን ማቋቋሙን ለኢትዮጵያ ብሮድካስት ኮርፖሬሽን ኢቢሲ በላከው መግለጫ ገልጿል። የጠቅላይ ሚኒስትሩ ቢሮ ገጽ ላይ ባይሰፍርም፣ ራማ ሚዲያ ትክክለኛ ለመሆኑ ማረጋገጫ ባይኖረውም፣ ጠቅላይ ሚኒስትሩ ለናዝራዊት ቤተሰቦች የላኩት መልእክት በሚል በማህበራዊ ሚዲያዎች ብዙዎች የተቀባበሉት ጽሑፍም ይገኛል። መንግስት ከቻይና ባለው ግንኙነት ለሚያቀርበው ጥያቄ ምላሽ እንዲሰጠው ምርመራው ተጠናቆ ክስ ተመስርቶ ውሳኔ መሰጠት አለበት። ከቻይና በቂ መረጃ ለማግኘት እጅግ አስቸጋሪ ቢሆንም፣ ራማ ሚዲያ ያነጋገራቸው በመሰል ጉዳይ ላይ ዙሪያ ልምድ ያላቸው ባለሙያዎች ክስ ሳይመሰረት የፍርድ ሂደት ውስጥ ሳይገባ ድምዳሜ ላይ መድረስ አግባብ አለመሆኑን፣ ነገር ግን ያሉትን አማራጮች በሙሉ ለመጠቀም ከወዲሁ ዝግጁ መሆን አስፈላጊ መሆኑን ገልጸዋል። ዳግማዊ ታሪኩ ነኝ ለራማ ሚዲያ። ራማ ሚዲያ በዚህ ጉዳይ ላይ ተከታታይ መረጃዎችን ይዞላችሁ ይቀርባል። በዚህና መሰል በዛ ያሉ ጉዳዮች ትምህርት እንድንወስድ፣ ችግሮቻችንን ለመፍታት ደግሞ በጋራ እንድንቆም ጥሪያችን ነው። ጠቃሚ ሆነን ካገኛችሁን subscribe አድርጉን፣ share ና like አትንፈጉን። ራማ ሚዲያ፣ እውቀትና እውነት ለተሻለ ማህበረሰብ።